ወተወለጠ ራእዩ በቅድሜሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች ሁላችሁም በያላችሁበት እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ ዛሬ ያው እንግዲህ እንደሚታወቀው ከታላላቅ በዓላት አንዱ ሰማይና ምድርን የፈጠረ እግዚአብሔር አምላካችን ወደዚህ ምድር መጥቶ እየተመላለሰ ዓለምን በሚያስተምርበት ጊዜ ያው ከሚታወቁ በዓላት ከመዋዕለ ሥጋዌ ማለት ነው፣ በሚያስተምርበት ጊዜ ከገለጣቸው አበይት በዓላት ዛሬ ደብረ ታቦር ነው። እንግዲህ አሁን ደብረ ታቦርን የምናከብርበት ጊዜ ሰዓትና ወቅት ነው ማለት ነው። እንደ እግዚአብሔር መልካም ፈቃድ ስለ ደብረ ታቦር እንነጋገራለን ማለት ነው። ደብረ ታቦር ምንድን ነው የሚለውን ከዚህ እንጀምር። ደብር ማለት በቤተ ክርስቲያን ቋንቋ ወይም በግዕዙ ቋንቋ ስንወስደው ተራራ ማለት ነው። ከፍ ያለ ተራራ፣ ከገጸ ምድር ከፍ ያለ፣ ከምድር ከፍ ብሎ የሚታይ፣ በክብር በገጸ ምድር ላይ በክብር ከፍ ብሎ የሚታይ ነገር ሁሉ ተራራ ይባላል ማለት ነው። ስለዚህ ደብር ማለት ተራራ ነው። ታቦር ማለት ደግሞ ብርሃን ብለው ሊቃውንት ተርጉመውታል። ነጸብራቅ፣ ብርሃን፣ እንደገናም ደግሞ ያው ጸዳልም ይሉታል። ጸዳልም ነጸብራቅም ብንለው ሁሉም ሲተረጎም ብርሃን ማለት ነው። ስለዚህ ደብረ ታቦር የሚለው ስንመለከተው በብርሃን የተከበበ፣ ብርሃን የተገለጠበት፣ በብርሃን ብርሃንን የለበሰ ተራራ፣ ታላቅ ተራራ፣ ረጅም ተራራ የሚለውን ነገር ይነግረናል ማለት ነው። ይህንን ደብረ ታቦር የሚለውን አስቀድሞ በብሉይ ኪዳንም ዳዊት በመዝሙር 88 ቁጥር 12 ላይ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም፣ አርሞንኤምና ታቦር በስምህ ደስ ይላቸዋል ወይም ደስታን ያደርጋሉ ብሎ ተናግሯል። ወይሴብሑ እንዲሁም ያመሰግናሉ ተብሎ ተነግሯል ማለት ነው። እንግዲህ ታቦርና አርሞንኤም ያመሰግናሉ ማለት ተራራዎች ናቸው ሁለቱም። ደብረ ታቦርና አርሞንኤም የሚባሉ ተራራዎች ፊት ለፊት በአንጻር የሚገኙ ማዶ ለማዶ ላይ ያሉ ማለት ነው። እዚህ ላይ ዳዊት ሲገልጽ ታቦርን ብቻውን አልገለጸውም። ወአርሞንኤም ብሎ አርሞንኤም አጫፍሮ ይናገራል፣ ይገልጻል። ምክንያቱም አርሞንኤም እዚህ ጋር ምን ያገናኘዋል ቢሉ ታቦር ላይ የተገለጠው ብርሃነ መለኮት ወይም ነጸብራቀ መለኮት እስከ አርሞንኤም ድረስ አካሏልና አርሞንኤምም ስላካተተው ተራራውን፣ ስለዚህ ታቦር ወአርሞንኤም፣ አርሞንኤምና ታቦር በስምህ ደስ ይላቸዋል፣ ይደሰታሉ ብሎ ለአንተ ምስጋና ያቀርባሉ ብሎ ይህንን ተናግሮታል ማለት ነው። ስለዚህ ደብረ ታቦር ማለት በብርሃን የተከበበ፣ ብርሃን ያንጸባረቀበት ወይም ብርሃነ መለኮት የተገለጠበት ተራራ ለማለት ነው ብለው ሊቃውንት አባቶቻችን በዚህ መንገድ ያስተምራሉ ማለት ነው። ስለዚህ በዚህ በደብረ ታቦርን ስንመለከተው ወንጌል ብዙ ጊዜ ቀጥታ ደብረ ታቦር ብሎ ባይገልጸውም ታቦር ረጅም ተራራ እያለ ይገልጸዋል። በተለይ ማቴዎስ አብዝቶ ይጽፋል። በ17ኛው ምዕራፍ የማቴዎስን ወንጌል ስናነበው ወአመ ስሱ መዋዕል ነሥኦሙ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ፣ ከ6 ቀን በኋላ ስሱም ሰዱስም ይላል። ሰዱስም ስሱም ቢል ስድስት የሚለውን ቃል ወይም ቁጥር ነው የሚወስነው። ከ6 ቀን በኋላ ማለትም ሰባተኛ ቀን እንደማለት ነው። ወደ ተራራ ይዟቸው ጴጥሮስን ያዕቆብና ዮሐንስን ይዞ ወጣ ይላል። እነኚህ ከሐዋርያት ሶስት ናቸው ማለት ነው። ጴጥሮስ የዚህ ዓለም የመጀመሪያ ፓትርያርክ ሆኖ የተሾመው የሐዋርያት መሪ፣ የሐዋርያት አስተማሪ ሆኖ እንደገና በምድር በሰማይ እሰሩ ፍቱ ብሎ ስልጣን ሲሰጥ በመጀመሪያ ጊዜ የተነገረለት በቂሳሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ የሾመው ሐዋርያ መሪ፣ አስተዳዳሪ፣ መካሪ ማለት ነው። ስለዚህ እሱ ነው አንዱ ማለት ነው። በሁለተኛ ደረጃ የተጠቀሱት ደግሞ ሁለት ወንድማማቾች ናቸው። ያዕቆብና ዮሐንስ ይባላሉ። እነኚህ ያዕቆብና ዮሐንስ ደግሞ ከሐዋርያት መካከል ከ12ቱ ከመጀመሪያዎቹ አባቶች አብረው የተመረጡ ወንድማማቾች የሆኑ የዘብዴዎስ ልጆች ናቸው ማለት ነው። እነኚህን ሶስቱን ሐዋርያት አዕረጎሙ ደብረ ነዋኀ እንተ ባሕቲቶሙ፣ ብቻቸውን ይዟቸው ወደ ተራራ ይዟቸው ወጣ ይላል። ወደ ረጅም ተራራ፣ ደብረ ነዋኀ ረጅም ተራራ ማለት ነው። ወደ ረጅም ተራራ ይዟቸው ወጣ። ረጅም ተራራ ያለው ደብረ ታቦርን ነው። ሐዋርያት በቀኖናቸው ታቦር ብለው ሰይመውታል ይላሉ ሊቃውንት። የብርሃን ማደሪያ፣ ብርሃን የተገለጠበት ወይም ብርሃነ መለኮት የታየበት ወይም የነጸብራቅ ከተማ፣ የነጸብራቅ ተራራ ብለው በቀኖናቸው ሐዋርያት ሰይመውታል ማለት ነው።
አስቀድሞ ዳዊት የተናገረውን ሐዋርያት ደግሞ በቀኖና አጽድቀውታል፣ በቀኖና ሐዋርያት ላይ ማለት ነው። እንግዲህ ከዚህ ላይ ስንመለከት ሶስት ሐዋርያትን ነው። ሌሎችን በእግረ ደብር ትቷቸው እነኝን ይዞ ሄዷል። ሊቃውንት ብዙ ሀተታ አላቸው። በትርጓሜ ሲተረጎም ይሁዳ ስለነበረ ከመ ይርአይ ስብሐተ እግዚአብሔር ያትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር በኢሳይያስ ላይ እንደተነገረው ምዕራፍ 36 ላይ እንደተነገረው ኃጥእ ሰውን የእግዚአብሔርን ክብር እንዲያይ ያስወግዱታል እንደተባለው ወይም ያስቀሩታል፣ ያስወግዱታል፣ ወደኋላ ያደርጉታል እንደ ተብሎ እንደተነገረው ይሁዳ ስለነበረ ነው ብለው የሚናገሩ ሊቃውንት አሉ። ይሄ የአንድምታ ሀተታ ነው። በአጠቃላይ ግን ዋናው መሰረታዊ ነገሩ ግን ሌሎቹን በእግረ ደብር ትቶ ስምንቱን እነኝን ሶስቱን ይዞ ወደ ተራራው የወጣበት ዋናው ዓላማውን ሲተረጉሙ አባቶቻችን ሶስቱ ጥያቄ የበዛባቸው ሐዋርያት ናቸው። ጥያቄ ያበዙ ነበረ። ጴጥሮስ ብዙ ጊዜ ጥያቄ ያበዛል። ለዚህም ደግሞ ለጥያቄው ደግሞ ከሹመት ጋር ከክብር ጋር የተያዙ ነገሮች ብዙ ጊዜ ይንጸባረቁበት ስለነበረ እንዲህ አይነት ነገሮችን እግዚአብሔር በፈቀደ እኔ በፈቀድኩ እንጂ ስልጣን የምሰጠው በማንንም ጥያቄ ለማንንም መልስ ስልጣን የምሰጥ አይደለሁም። እኔ ከዓለም መርጫችኋለሁ፣ ለጨለማው ዓለም ብርሃን፣ ላልጫው ዓለም ጨው አድርጌ መርጫችኋለሁ። ከዚህ የበለጠ ስልጣን የለም። ጥያቄ ማብዛት የለባችሁም። የጥያቄያችሁ ምልክት በልባችሁ ያደረ ሰይጣን ነውና ይህን ድል ለማድረግ ብለውታል ሊቃውንት አባቶቻችን። በልበ ጴጥሮስ ያደረ ሰይጣንን ድል ያደርገው ዘንድ ጴጥሮስን ወደ ተራራው ይዞ ወጥቶ ለአንዴና ለመጨረሻ በውስጡ የነበሩ ጥያቄዎችን ሁሉ ፍቆ መልስ ይሰጠው ዘንድ ለጥያቄ መልስ ለመስጠት ጥያቄ ያለባቸው ሰዎች ታቦር ተራራ ላይ እንደተገናኙ አባቶቻችን ያስረዳሉ ማለት ነው። በሁለተኛ ደረጃ ሁለቱ ወንድማማቾች ያዕቆብና ዮሐንስም ጥያቄ የሚያበዙ ናቸው። በተለይ ስልጣን ጋር ተያይዞ ጥያቄ የሚያበዙ ነበሩ። እነሱ ጠየቁ፣ በእነሱ ባይሆንላቸውም ደግሞ በእናታቸው በኩል አንዱም በቀኝህ አንዱም በግራ በመንግስት አንግስልኝ ብላ እናታቸውም ሽምግልና ተልካ ሂዳ እንደነበረ ይሄ የመጽሐፍ ቅዱስ ቃልና የዘወትር ቋሚ የቤተክርስቲያኗ ትምህርት ነው ማለት ነው። ስለዚህ ከዚህ አይነት ጥያቄ ያንን እግዚአብሔር በፈቀደ ሁሉ በሰማይ በምድር ያለ ስልጣን ሁሉ ሰጥቷቸው ሌላ ስልጣን ፍለጋ ጥያቄ ስለነበራቸው የዚህ ጥያቄ ምንጩ ደግሞ በልባቸው የሚያመላልስባቸው ክፉ መንፈስ እንዳለ ይህንን እሱ ማእምረ ኅቡዓት ነውና ሁሉን ስለሚያውቅ ለዚህ ለጥያቄያቸው ጠያቂ ሰዎች መልስ እንዲያገኙ ለመልሳቸው ለጥያቄያቸው መልስ ያዘ ለአንዴና ለመጨረሻ መልስ እንዲያገኙ አይምሯቸው ከእንዲህ አይነት ነገር ነፃ እንዲወጣ ነፃ ያወጣቸው ዘንድ ወደ ተራራ ይዟቸው ሶስቱን ወጥቷል ነው። ሌሎቹ ያልሄዱበት ጥያቄ ያበዛ አልነበረምና በእነኚህ በጥያቄ በዝቶባቸው ነበረ። ሰይጣን ይፈታተናቸውም ስለነበረ ከዚህ ነፃ ያወጣቸው ዘንድ ወደ ተራራው ለአንዴና ለመጨረሻ ነፃ አውጥቷቸዋል። ተራራ ላይ አውጥቶ ማለት ነው። ሌላው ከብሉይ ኪዳን ደግሞ እንደዚሁ ጥያቄ የበዛባቸው ሁለት ከመስፍን ሙሴን ከነቢያት ደግሞ ኤልያስን፣ ከመሳፍንት መካከል ሙሴን መስፍኑ ሙሴን የመጀመሪያው የእስራኤል መስፍን ማለት ነው። በዘመነ መሳፍንት ታሪክ ወይም ሂደት የመጀመሪያው መስፍን ሙሴ ነው። ለዚያውም ደግሞ ከቤተ መንግስት ወጥቶ ምድረ በዳ እግዚአብሔር ፍለጋ በረሃ የገባ፣ ከፈርዖን ቤተ መንግስት ንቆ ወደ በረሃ የገባ፣ ከበረሃው ከገባ በኋላ እንደገና ደግሞ በምድረ በዳ እግዚአብሔር ጠርቶ ወደ ኮሬብ ተራራ ያወጣው፣ ሕዝቤን አውጣ ለፈርዖን አምላክ አድርጌሃለሁ ብሎ የጸጋ አምላክ አድርጎ ማለትም በአንተ ላይ አድሬ ሁሉን ተአምር ሁሉ አድርጌ ሕዝቤን ነፃ አወጣለሁ ብሎ ለነፃነት የተጠራ ሕዝቡን ነፃ ያወጣው ሙሴ። ከዚያም በኋላ 40 ዘመን ህዝቡን ከእግዚአብሔር ጋር እያገናኘ ህዝቡን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር እየመለሰ እግዚአብሔር ጋር 570 ጊዜ በቀን የተነጋገረ፣ ጽላት የተሰጠው፣ ህግ የተሰጠው፣ እንደገናም ይሄ ደብተራ ኦሪት ቤተክርስቲያን በምድር ላይ በድንኳን አምሳል ተሰርታ ምእመናንና እግዚአብሔር ይገናኙበት ዘንድ ያደረገ ታላቁ የእግዚአብሔር ባለሟል የዋሁ ቅኑና ደጉ ሙሴ እሱ ከመሳፍንት ተመርጦ ታቦር ተራራ ላይ ተገኝቷል። እንግዲህ ጥያቄ ነበረው። ይሄም ሙሴም ለምን ተመረጠ ከመሳፍንት ጥያቄ ነበረው። ጥያቄው ምን ነበረ? ብዙ ጥያቄ ያለው ሙሴ እግዚአብሔርን ያልጠየቀው ጥያቄ የለም። 570 ጊዜ በቀን ይነጋገር ነበር። ለእግዚአብሔር ከ600 ሺህ ሕዝብ እስራኤላውያን ተለይቶ ለእግዚአብሔር እንደ ሙሴ የቀረበ ማንም ሰው እንዳልነበረ ቅዱስ መጽሐፉ ይናገራል። እንደ ሙሴ የሚሆን በምድር ላይ ሰው የለም ብሎ የዋህና ቅን መሆኑን እግዚአብሔርም ራሱ መስክሮለታል። በኦሪት ዘኍልቍ ምዕራፍ 12 ላይ እንደተገለጠው ማለት እንደ ሙሴ በምድር ላይ ሰው የለኝም። ብዙ ህልም አላሚዎች ይነሳሉ፣ ህልም የሚተረጉሙም ጭምር ይነሳሉ። ብዙ ትንቢት የሚናገሩ ሱባኤ የሚቆጥሩ ከሱ በኋላ ብዙ ነቢያት ይነሳሉ። እንደ ሙሴ ግን የሚሆን ሰው የለም ብሎ ሙሴን በዚህ ልክ የቅድስናውን ጥግ ብቻ ሳይሆን ለቅዱሳን ሁሉ አብነት እንደሆነ የሚነሱ ነቢያትም መሳፍንትም የሙሴን አርአያ ተከትለው ደቀ መዛሙርት ሆነው ይቀጥሉ ዘንድ አብነት አድርጎ የጠቀሰው ያስተማረው ታላቁ ሙሴ ማለት ነው።
ጥያቄው ምንድነው? ያው ላይህ እወዳለሁ ብሎ ነበረ። ህዝቡ ጽላት ሰጠኝ ስላቸው ጽላቱን ይቀበሉኛል፣ ተቀብለዋል። በዚያውም ላይ አምልኮተ እግዚአብሔር እየፈጸሙልህ ነው። ህልው ነው፣ እግዚአብሔር ይኖርበታል ብዬ ስነግራቸው የአምልኮቱ መገለጫ ነው ስላቸው ጽላቱን ተቀብለውኛል። አሁንም እግዚአብሔር አንተን እያመሰገኑ ይኖራሉ። በዚህ ላይ ጥያቄም አልጠየቁኝም። ሕግ ሰጠኝ አልኳቸው። ሕጉን ሳነብብ ስተረጉም አድርግ አታድርግ የሚል ሕግ ሰተኸኝ ሂጄ ስተረጉምላቸው ሕዝቡንም እሺ ብለው ተቀብለውኛል። ደብተራ ኦሪትንም ቤተ መቅደስ በምድር ላይ ከድንኳን ሰርቼ ስሰጣቸው አምልኮተ እግዚአብሔር በዚያው እንዲፈጸም ብዬ ስነግራቸው እሺ ብለው ተቀብለውኛል። እንዲሁም መስዋዕት ሰውና እግዚአብሔር የሚገናኙበትን አሮን ካህን አድርጎ እግዚአብሔር ሹሞታል ብዬ ስሰጣቸው አሮንም ካህን ተቀብለው እግዚአብሔር ጋር የሚገናኙበት በምድር ላይ ቆሞ የሚሄድ ክህነት በአሮን እንዲገለጽ ተደርጎ እሱንም ተቀብለውኛል። ነገር ግን ይህን ሁሉ ነገር ተቀበሉኝ እንጂ እግዚአብሔር ጋር የምትኖር ከሆነ 570 በቀን የሚያነጋግርህ ከሆነ እግዚአብሔር ምን ያክላል፣ እግዚአብሔር ምን ይመስላል ብለው ቢጠይቁኝ ግን መልስ የለኝም የሚል የሙሴ ጥያቄ ነበረ። ስለዚህ ማየት እፈልጋለሁ ነው ጥያቄው ማለት ነው። በኦሪት ዘጸአት ምዕራፍ 33 ላይ ተዘግቦ የምናገኘው ቃል ነው። ማየት እፈልጋለሁ ብሎ ሙሴ ሲጠይቀው አልቦ ዘይሬኢ ገጽየ እምዘ በሕይወቱ በዲበ ምድር፣ እኔን አይቶ ወይም እኔን በባህሪ መለኮቴ አይቶ በምድር ላይ በሕይወት መኖር የሚችል የሰው ልጅ የለም። እኔን አይተህ በሕይወት መኖር አትችልም። ብታይ ደስ ይለኛል፣ ነገር ግን አታየኝም፣ ምክንያቱም በሕይወት መኖር አትችልም ብሎ እግዚአብሔር ይህንን ለሙሴ ተናግሮታል። ከዚያ በኋላ ግን ተስፋ እንዳይቆርጥ፣ አታየኝም ስላልኩ ተስፋ እንዳትቆርጥ፣ ወድኅረሰ ትሬኢ ገጽየ፣ በኋለኛው ዘመን ወይም ድኅረ የሚለው ኋለኛው ዘመን ማለት ነው። በኋላ ዘመን ታየኛለህ የሚል ለሙሴ የተገባለት ቃል ነበረ። የሙሴ ጥያቄ ነበረ። ይህ የተደረገው ቅድመ ልደተ ክርስቶስ 1500 ዓመተ ዓለም ላይ በሲና ምድረ በዳ በኮሬብ ተራራ ላይ ነው ማለት ነው ይህ ቃል የተገባው። ስለዚህ ሙሴ ጥያቄ ነበረው። እግዚአብሔር ለጥያቄው መልስ ለመስጠት ቃል ገብቶ ነበረ። በኋላ ዘመን በኋላ ታየኛለህ ብሎ በኋላ ያለው አታየኝም ማለት ደብረ ሲና አታየኝም ነው። ታየኛለህ ማለት ደብረ ታቦር ታየኛለህ ነው። አታየኝም ማለት በብሉይ ስጋ በብሉይ ኪዳን ነው። ታየኛለህ ማለት በሐዲስ ኪዳን ነው። አታየኝም ማለት በባህሪ መለኮት ነው። ታየኛለህ ማለት ደግሞ በባህሪ መለኮቱ ነው። ታየኛለህ ማለት በባህሪ ስጋ በስጋ ማርያም ተገልጬ ታየኛለህ ብሎ የተገባው ቃል ስለነበረ ለጥያቄው መልስ ያገኝ ዘንድ ሙሴ ደብረ ታቦር ላይ እንዲገኝ ተደርጎ መልሱ ተሰጥቶታል ማለት ነው፣ የተጠየቀው መልስ። በአንጻሩ ደግሞ ከነቢያት ደግሞ ከሰማርያ ነቢያት አንዱ ኤልያስ ነው ማለት ነው። ኤልያስን ከብሉይ ኪዳን አምጥቷል እግዚአብሔር። ኤልያስም የመጣበት ምክንያቱ ጥያቄ ነበረው። ብዙ ጊዜ እግዚአብሔርን ክብር ማየት ይፈልግ ነበረ። በድርሳነ ኤልያስም በመጽሐፈ ነገሥትም ተደጋጋሚ እንደተገለጠው በተለይ በድርሳነ ኤልያስ ላይ መቼ ነው ክብርህን የማየው ብሎታል። ክብሬን የምታየው በኋለኛው ዘመን ታየኛለህ ብሎ ለኤልያስም ቃል ገብቶለት ስለነበረ ኤልያስና ሙሴ ተመርጠዋል ለዚህ። ከዚህም በሐዲስ ኪዳን ጥያቄ ያለባቸው በብሉይ ኪዳን ጥያቄ ያላቸውን አምስቱን ከብሉይ ኪዳን ሁለት ከሐዲስ ኪዳን ሶስት አድርጎ ወደ ደብረ ታቦር ተራራ ደብረ ረጅም ተራራ የተባለው ደብረ ታቦር ላይ ይዞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መገኘቱን ይነግራል ማለት ነው። ስለዚህ በዚህ የትምህርት መሰረት ሁለት መሰረታዊ ነገሮችን እንማራለን በደብረ ታቦር ማለት ነው። አንደኛ ጥያቄ ያላቸው ሰዎች ለጥያቄያቸው ለአንዴና ለመጨረሻ ጊዜ መልስ ያገኙበት ማለት ነው፣ እስካሁን እንደገለጥ ነው። በሁለተኛ ደረጃ ደግሞ ደብረ ታቦር ስንመለከተው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ ለሐዋርያት ይህንን መልስ ለነቢያትም መልሳቸውን ከሰጠ በኋላ በዚህ በተራራው ላይ አንድነት ሶስትነት ነገረ ሥላሴ ምስጢረ ሥላሴ መገለጡን ነው። ማለትም የሃይማኖት መሰረት የሆነው ምስጢረ ሥላሴ መገለጡን ነው። በሐዲስ ኪዳን እንግዲህ ከደብረ ከዮርዳኖስ ቀጥሎ አንድነት ሶስትነት የተገለጠው በደብረ ታቦር ነው ማለት ነው። ደብረ ታቦር ላይ ጌታችን በለበሰው ስጋ መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ላይ ከሐዋርያትና ከነቢያት ጋር መገኘቱን ነው። በአንጻሩ እንደገና መንፈስ ቅዱስ በደመና ውስጥ ማንጸባረቁንና በነጸብራቅ ምሳሌ በእሳት አምሳል ወይም በብርሃን አምሳል በማንጸባረቅ መንፈስ ቅዱስ መገለጡን ነው። እንደገናም ደግሞ የደመና የክብሩ ደመና የክብሩ መገለጫ የሆነ ደመና ነበረ። በደመና ውስጥ ሆኖ አብ የምወደው ልጄ ይህ ነው እርሱን ስሙት ብሎ ምስክርነት መስጠቱን አንድነት ሶስትነት ነገረ ሥላሴ በደብረ ታቦር መገለጹ ይነግረናል ማለት ነው። ይዟቸው ከወጣ በኋላ በተራራው ላይ ወተወለጠ ራእዩ በቅድሜሆሙ፣ በዚያም ፊቱ ተለወጠባቸው። ወአብርሃ ገጹ ከመ ፀሐይ፣ ፊቱም እንደ ፀሐይ አበራ ነው የሚለው። እሱም ተለወጠባቸው፣ ፊቱ እንደ ፀሐይ አበራ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ፣ ልብሱም ደግሞ እንደ በረዶ ነጭ ሆነ ይላል።
እንደው ዘኢይክል መሐፒል አጽድኦቶ በዲበ ምድር ብለውታል ሊቃውንቱ ሲተረጉሙ። በምድር ላይ በተለያየ ሳሙና በተለያየ ሳሙና ዘር ታጥቦ ልብስ እንደሚጸዳ እንደዚህ አይደለም፣ እንደሚነጣ እንደዚህ አይደለም፣ ከዚያም በላይ ነው ልብሱ ነጭ የሆነባቸው ይላል። ከዚያ ይቀጥልና ወናሁ አስተርአይዎሙ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ ለኢየሱስ፣ ከኢየሱስ ክርስቶስ ጋር ሙሴና ኤልያስ በዚያው ተገኙ ነው። ቅድም ያልነው ነው። ሙሴና ኤልያስ የመጡበት ምክንያቱም ያው ነው። እነሱ ተገኝተዋል። ከነቢያት ሁለት ከሐዋርያት ደግሞ ሶስት አድርጎ አምስት ሰዎችን እንግዲህ ይሄ ሐዋርያት ደብረ ታቦር የቤተክርስቲያን ምሳሌ ናት ብለውታል ሊቃውንቱ። በቤተክርስቲያን ብሉይና ሐዲስ ይነበባል፣ ይተረጎማል እና ሁሉ የብሉያትና የሐዲስ ሰዎችም ክብር አግኝተውባታል። በደብረ ታቦርም ብሉያትና ሐዲስ የብሉይና የሐዲስ ኪዳን ሰዎች መገኘታቸው ለዚህ ምሳሌ ነው አሉ። ሌላው ያገቡም ያላገቡም ተገኝተዋል። በዚህ ላይ ማስባና ደናግል ከማስብ ሙሴን ከደናግል ኤልያስን አንጥቷል። ማስባንም ደናግላንም በአንድ ላይ ሆነው የሚወርሷት የእግዚአብሔር መንግስት ምሳሌ መሆኗን ነው። ደብረ ታቦር የቤተ ክርስቲያን ምሳሌ ናት። የመንግስተ ሰማያት ምሳሌ ናት። የወንጌል ምሳሌ ናት ብለው ደብረ ታቦርን ይተረጉማሉ። ተራራው ማለት ነው። በቤተ ክርስቲያን ብሉያትና ሐዲሳት እንደሚነበቡ እንደሚተረጎሙ የብሉይም የሐዲስም ሰዎች ክብር እንዲያገኙባት በደብረ ታቦር መገለጻቸው ነው ሁለቱ። እንደገና በቤተ ክርስቲያን በወንጌል ወንጌል እስከሚማሯት ድረስ በጣም ታደክማለች። ከተማሯት በኋላ ሕይወትን ታድሳለች። ሁልጊዜ ሐሴትን በአእምሮ ትሞላለች። ያዘኑትን ታጽናናለች። ስለዚህ እስከሚማሯት ድረስ ግን ታደክማለች። ተራራም እስከሚወጡት ያደክማል። ከወጡ በኋላ ግን ወደ ታች ያለውን ገጸ ምድር ሳሩን፣ ጢንጫውን፣ ግጫውን ስለሚያሳይ ደስ ያሰኛልና መንግስተ ሰማያትም እስከሚገቡባት ድረስ ብዙ ድካም አለ፣ ታደክማለች። ግን ደክመው ብዙ ምግባር ትሩፋት ሰርተው ከገቡባት በኋላ አይወጣም፣ ካገኙ በኋላ አትታጣምና በጣም ተራራም ከወጡ በኋላ እስከሚወጡ ያደክማል። ከወጡ በኋላ በምድር ላይ ያለውን ሁሉ ገጸ ምድር የሚያሳይ ጥንጫውን፣ ግጫውን፣ ባህሩን፣ ጥልቁን ሁሉ ስለሚያሳይ በጣም ያስደስታልና ብለው በሶስቱ ወገን መስለው ደብረ ታቦርን ያስቀምጣሉ አባቶቻችን ማለት ነው። ስለዚህ ደመና የባህሪው ክብሩ ነው። ከዚያም ከሙሴና ኤልያስም እየተናገሩ ከኢየሱስ ክርስቶስ ጋር አብረው መታየታቸውን ጴጥሮስ፣ ያዕቆብና ዮሐንስ አምስቱ ባለመዋሎቹ ተራራው ላይ መገኘታቸውን ይነግሩናል። ወአውሥአ ጴጥሮስ ወይቤሎ፣ ጴጥሮስም ለኢየሱስ ክርስቶስ መልሶ እንዲህ ብሎ ተናገረ። እግዚኦ ሠናይ ለነ ሀልዎ ዝየ፣ አቤቱ ጌታ ሆይ በዚህ መኖር ለእኛ መልካም ነው። ምክንያቱም ቤተክርስቲያን መንግስተ ሰማያት ወንጌል ነው። በዚህ የሰው ልጆች ሕይወት መኖር ከዚህ ውጭ አማራጭ እንደሌለው ሲያስቀምጡ ነው ብለዋል ሊቃውንቱ። በዚያ በተራራው ላይ መኖር ለእኛ መልካም ነው። ንግበር ሠለስተ ማኅደረ፣ ሶስት ቤት እንስራ። አሐደ ለከ አንዱን ላንተ፣ ወአሐደ ለሙሴ አንዱን ለሙሴ፣ ወአሐደ ለኤልያስ አንዱን ለኤልያስ፣ ሶስት ቤት እንስራ። ብዙ ጊዜ አሁን እዚህ ላይ ለጥያቄው መልስ ተሰጠው ለአንዴና ለመጨረሻ ጊዜ ንጹሕ ልቦና ፈጥሮለታል ለጴጥሮስ ማለት ነው። ምክንያቱም ለኔ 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 የነበረ ጥያቄ ያነሳ የነበረ ሶስት ቤት እንስራለና አሐደ ለከ አንዱን ላንተ አለው ለጌታ፣ ወአሐደ ለሙሴ አንዱን ለሙሴ አለ፣ ወአሐደ ለኤልያስ አንዱን ለኤልያስ አለ። ለራሴ አላለም። ይሄ ትምህርተ ትሕትና ነው ማለት ነው። ስለዚህ ለኔ የሚለውን ነገር እንዲያስቀረለትና ለጥያቄዎች ሁሉ መልስ መስጠት ብቻ ሳይሆን ንጹሕ ልብ እንደሰጠውና ለኔ ማለትም ለኔ ከማለት ለሌላው ማለትን ማስቀደም እንዳለብን ይሄ ትምህርተ ትሕትና ነው ብለው ሊቃውንት አባቶቻችን ያስቀምጣሉ ማለት ነው። እንደው ለሙሴ ሲል ሙሴ ባህር እየከፈለ ጥንጫ ላይ ውሃ እያፈለቀ ከሰማይ መና እያወረደ ጥንጫ ላይ ውሃ እያፈለቀ ሰባት ደመና እየጋረደ ያን ታምር እያደረገ ለኤልያስ አለ። ለኤልያስም ቤት ሰርተን እንኑር አለ። ኤልያስም ያስፈለገበት ኤልያስ ከሰማይ ከምድር ሆኖ ሰማይን 3 ዓመት ከ6 ወር ሰማይን መዝጋት ችሏልና ያንን ታምር እያደረገ ከሰማይ እሳት ወርዶ ጠላትን ማቃጠል፣ ጣዖታትን ማቃጠል፣ ነገስታትና ነገስታትን መገሰጽ፣ ማስተማር ያ ተሰጥቶታልና ያንን ታምር እያደረገ አንተም ደግሞ ከኛ ጋር ሆነህ ይህን ሁሉ ተአምር የምታደርገውን ሁሉ ተአምር እያደረግ እኛን በረድኤት እየጎበኘህን ሳትለየን ከአንተ ሳንለይ ሁል ጊዜ መልካም ስራ ብቻ ብቻ እየሰራ አንተን እየታዘዝን ብቻ በዚህ ብንኖር ለእኛ መልካም ነው ብሎ ይህንን ጥሩ የሆነ ሀሳቡን መግለጹን ወይም መልካም ምኞቱን መግለጹን። ወእንዘ ዘንተ ይትናገሩ ናሁ ደመና ብሩህ ወጸልሎሙ፣ ደመና መጣና ጋረዳቸው። ከዚያም ሆኖ የምወደው ልጄ ይህ ነው ብሎ አብ መመስከሩን፣ አብ በሰማይ ሆኖ የምወደው ልጄ ብሎ መመስከሩን፣ መንፈስ ቅዱስ በነጸብራቅ አምሳል መገለጡን፣ ወልድ ከሐዋርያትና ከነቢያት ጋር ሆኖ በደብረ ታቦር በአካለ ሥጋ መገለጡን አንድነት ሶስትነት እንደተገለጠ ይህን በዝርዝር ይነግረናል ማለት ነው።
ወሰሚዖሙ አርዳኢሁ ደንገጹ ወፈርሁ ጥቀ ወወድቁ በገጾሙ ዲበ ምድር። ሐዋርያትም ይህንን ወይም ተማሪዎቹ ይህንን በሰሙ ጊዜ ፍግብ ብለው በምድር ላይ ወደቁ፣ ደነገጡ ይላል። ምክንያቱም ነጸብራቅ ባህሪ መለኮቱን አንጸባርቆ አሳይቷቸዋልና እነሱ ደነገጡ በምድር ላይ። ወቀርበ እግዚእ ኢየሱስ ወለከፎሙ ወይቤሎሙ ተንሥኡ ወኢትፍርሁ። ጌታችንም ኢየሱስ ክርስቶስ ቀረበና ከወደቁበት እንደ በድን ከሆኑበት ነካቸውና አይዟችሁ ተነሱ አትፍሩ ብሎ ቀሰቀሳቸው። ወአንሥኡ አዕይንቲሆሙ ወአልቦ ዘርእዩ ወኢመነሂ ዘእንበለ እግዚእነ ኢየሱስ ክርስቶስ። ዓይኖቻቸውን ቀጥ አድርገው ሲመለከቱ ከወደቁበት ተነስተው ግራና ቀኝ ሲመለከቱ ምንም የለም፣ ያለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሌላ ያዩትም የለም፣ እሱም ብቻ ነው ያዩት ማለት ነው። ከዚያ ቀጥሎ ምን አላቸው? አዘዞሙ እግዚእ ኢየሱስ እንዘ ይብል ኢትንግሩ ለመኑሂ ዘርኢክሙ በደብር፣ በተራራው ያያችሁትን ለማንም ለምንም እንዳትናገሩ ብሎ አዘዛቸው ይላል። ይሄ ያው ምስጢር መጠበቅ እንዳለባቸው ነው። በነገራችን ላይ በየትኛውም ቦታ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተአምር ያደረገላቸውን ሰዎች ሁሉ ያስተማራቸውን፣ የመከራቸውን፣ ምስጢር የገባቸው የተደላደለላቸውን ሰዎች ሁሉ ለማንንም እንዳትናገሩ እያለ ይገድባቸው እንደነበረ መጽሐፍ ቅዱስ በተደጋጋሚ ይጽፋል። ዋናው ምንድን ነው? ጌታችን ያደረገው ተአምር ይሄ ድንቅ ስራ ወይም ነገረ ሥላሴ፣ ምስጢረ ሥላሴ ወይም ለነሱ የተሰጣቸው ልዩ ጸጋ ይህ እንዳይገለጥ ፈልጎ ነው ቢሉ አይደለም። እንደው እስከ አመ ይትፌጸም በዕድሜሁ ብሎታል ቅዱስ ያሬድ፣ ጥሩ አድርጎ ገልጾታል። አዘዞሙ ኢይንግሩ በዘርእዩ በደብር እስከ አመ ይትፌጸም በዕድሜሁ፣ በተራራው ያዩትን ሁሉ እንዳይናገሩ እንዳትናገሩ ብሎ አዘዛቸው ይላል። መከራቸው፣ አስተማራቸው፣ መመሪያ ሰጣቸው። ለምን? እስከ አመ ይትፌጸም በዕድሜሁ በጊዜው እስከሚገለጥ ድረስ ይላል። ያ ማለት ገና ሁሩ ወመሃሩ፣ ሂዱ አስተምሩ፣ ዓለምን ሁሉ አስተምሩ፣ ወስብኩ ወንጌለ ለኩሉ ፍጥረት፣ ለፍጥረት ሁሉ ወንጌል ስበኩ ብሎ ገና የሚያውጅበት ጊዜ ያ ጊዜ አልደረሰምና ተምራችሁ ተረድታችሁ ስትረዱ ስታውቁ ያን ጊዜ እኔ ለዓለም አውጁ ብዬ የምነግራችሁ ጊዜ አለ። ያን ጊዜ የምታውጁት፣ አሁን ግን ለማንም እንዳትናገሩ ብሎ አጠቃላይ ምስጢር አፈሳ እንዳይሆን እንደገናም ደግሞ ለአቅመ ማስተማር የሚደርሱበት ጊዜ እስከሚደርስ ማንም ሰው ይሁን ማንም ተማሪ ዝም ብሎ ሳይማር ተነስቶ ማስተማር ወይም ዝም ብሎ የሰማትን ነገር ሂዶ አዋቂ ማድረግ ራሱን ተገቢ እንዳልሆነ ከተማረበት ትምህርትም ተቋምም መምህርም የተረጋገጠ ነገር ተሰጥቶት ፈቃድ ተሰጥቶት ሂድና አስተምር ተብሎ እስከሚፈቀድለት ድረስ በደንብ ተረድቶ መረዳቱን መምህሩ እስከሚመሰክርለት ድረስ መጠበቅ እንዳለበት ለእኛ ለሁላችን አርአያ የሆነ ትምህርት መሰጠቱን ነው። በአጠቃላይ ደብረ ታቦርን ስንመለከተው በተለይ ደብረ ታቦር ሚስጥር የተገለጠበት እንዲሁም ደግሞ ሰዎች ደግሞ ለጥያቄያቸው ሁሉ መልስ ያገኙበት ስለሆነ በልዩ ሁኔታ በቆሎ ትምህርት ቤት ደብረ ታቦር በተለየ ይከበራል ማለት ነው። በቤተ ክርስቲያናችን ያው ቋሚ ትምህርት ቋሚ ልዩ የሆነ ቃለ እግዚአብሔር ያለው ከዋዜማ ጀምሮ ከዚያም ሌሊቱም ከዚያም ጧትም ደግሞ የሚባል ቃለ እግዚአብሔር ቅዱስ ያሬድ በልዩ ሁኔታ ቀምሮ አስቀምጦለታል። የቤተ ክርስቲያኗ ሊቃውንት የቅዱስ ያሬድ ልጆች በልዩ ሁኔታ ይሄን አገልግሎትና ትምህርት ይሰጣሉ፣ ያዜማሉ፣ ይራቀቃሉ ማለት ነው። በአንጻሩ ደግሞ ወደ ደብረ ታቦርን ወደ እንደው አብነት ትምህርት ቤት ስንወስደው ልዩ ድባብ አለው። እውነቱን ለመናገር ከአብነት ተማሪዎችና ከአብነት መምህራን በላይ ደብረ ታቦርን የሚያከብረው የደብረ ታቦርን በዓል የሚገልጽ የለም። በተግባር የሚገልጹ ማለት ነው። ዓመቱን ሙሉ ከማህበራት ጋር እርዳታ ተደርጎላቸው በእርዳታ የሚኖሩ እንደገና በአንጻሩ ለምነው የሚተዳደሩ የሚማሩ ሚስጥር የሚራቀቁ ሚስጥር የሚያደላድሉ ደቀ መዛሙርት ሁሉ በአጠቃላይ ዓመቱን ሙሉ ከህዝቡ ይጠጡት የነበረውን የሰንበቴውን የጽዋውን ማህበር እርሱን የሚመልሱበት ለምነውም ቢሆን ደክመው ወጥተው ወርደው ዋጋ ከፍለው በዚህ ቀን ግን ሁሉንም ህዝብ ራሳቸው ደግሰው የሚያበሉበትና ያንን ወንፈል የሚመልሱበት ቀን ነው። ለምን ከተባለ ደብረ ታቦር ለሙሴ ለኤልያስ ለጥያቄያቸው መልስ የሰጠ፣ ለጴጥሮስ፣ ለያዕቆብ፣ ለዮሐንስ ለጥያቄያቸው መልስ የሰጠ ብቻ ሳይሆን ለእነሱ ሚስጥሩን የገለጠ ለማንኛውም ተማሪ ሚስጥር እንደሚገልጥ የቆሎ ተማሪ አይጠራጠርም። ፍጹም ነው። በዚህ በፍጹም እምነት አለው። ቅኔ ቤት ቆጠራ የገባው ገብቶ ቅኔ በሚቆጥርበት ጊዜ ደብረ ታቦር የዛሬ ዓመት እንደምቀኝ ይገልጽልኛል፣ ሚስጥር ይገልጽልኛል ብሎ እርግጠኛ ነው ማለት ነው።
ከልቡ ለዚህ ነው ደክሞ መዘከር የሚችለው በዚህ መንገድ ነው ማለት ነው። ሌላውም ዜማ የሚማረውም የዛሬ ዓመት የተሻለ ዜማ እንደሚያውቅ፣ አቋቋም እንደሚያውቅ፣ ዝማሬውን እንደሚያውቅ፣ እንደሚያጠናቅቅም ደግሞ እንዲሁም ቅዳሴውን ተምሮ እንደሚያውቅ፣ የፊደል ገበታም ደግሞ የጀመረው ሰው ነገ ነገ ወዲያ ከነዚህ ትልልቅ ትምህርቶች ደረጃ ላይ እንደሚደርስ እርግጠኛ ሆኖ ማንኛውም ደቀ መዝሙር ታናሽ ታላቅ ሳይል ይህን የሚማር ይህን የማይማር ሳንል ከዚህ የደረሰ ከዚህ የደረሰ ሳይባል ሁሉም ደቀ መዛሙርት በፍጹም እምነት ለሚጠይቁት የእውቀት ጥያቄ መልስ እንደሚያገኙ እንደገና ምስጢር እንደሚገለጥላቸው አማኝ ሆነው የሚያከብሩት ልዩ በዓል ነው ማለት ነው። ስለዚህ ደብረ ታቦርን እኛም ስናከብር ምስጢር የተገታብን ምስጢር እንዲገለጥልን በፍጹም በማመን ደብረ ታቦር እንደገና ደግሞ ብዙ በዚህ ምድር ላይ ያለ ያልተፈታ በዓለም ላይ ሊፈታ የማይችል ብዙ እንቆቅልሽ ያለብን ብዙ ጥያቄ ያለብን ሁሉ ጥያቄዎች ሁሉ መልስ የሚሰጡበት ስለሆነ ይህንን በፍጹም እምነት አምኖ ይህንን በዓል ማክበርና ማስተማር፣ መማር፣ ማወቅ፣ መረዳት፣ ማስረዳት ይጠበቅብናል ማለት ነው። እንኳን ለዚህ ዕለትና ለዚህ ለታላቁ በዓል በሰላም አደረሳችሁ። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።